የምስራቅ አፍሪካ ሰሞንኛ ወሬ ሞቅ ሞቅ ብሏል። ለተወሰኑ ጊዜያት በመጠኑም ቢሆን ጋብ ብሎ የቆየው ቀጠናዊ ውጥረት ዳግም አገርሽቷል። ግብጽ ከሶማሊያ ጋር ባኖረችው ወታደራዊ ስምምነት የልብ ልብ ተሰምቷታል። በሱዳን እርስ በርስ ጦርነት ሳቢያ ያጣችውን እድል አሁን በሶማሊያ በኩል ለመጠቀም ነገሮች የተመቹ ሆነውላታል። የሐሰን ሼህ አስተዳደር ምንም እንኳን ከጠቅላይ ሚኒስትር አብይ መንግስት ጋር የገባበትን ጠብ ምክንያት አድርጎ የኢትዮጵያ ታሪካዊ ጠላት እንደሆነች የሚነገርላትን ግብጽ በወዳጅነት ወደ ቀጠናው ስቦ ቢያመጣም የገዛ ዜጎቹ ግን ጥያቄ እያነሱበት ነው። የደቡብ ምዕራብ የሶማሊያ ግዛት ሕዝብ ወደ ሞቃዲሾ የገባው የግብጽ ጦር ወደ ክልላችን እንዳይገባ በማለት ተቃውሟቸውን መግለጻቸው ተሰምቷል። ራስ ገዝ የሆነችው ፑንትላንድም ግብፅን በታሪካችን ያደረሰችውን አንዘነጋም፣ አናምናትም ማለታቸው እንደዚሁ። ከሰሞኑ ከ40 ዓመታት በኋላ የግብጽ ጦር ወደ ሶማሊያ መግባቱን ተከትሎ አራቱም የሶማሊያ ራስ ገዝ ግዛቶች በይፋ የተቃወሙ ሲሆን ከሞቃዲሾ ዙሪያ በቀር የግብጽ ጦር በሶማሊያ ውስጥ የመንቀሳቀስ እድሉን አደጋ ውስጥ የሚከት ስጋት ብለውታል። በሳምንቱ ማክሰኞ ዕለት ከግብጽ ተጭኖ ሞቃዲሾ ላይ የወረደው መሳሪያም የሶማሊያ ጎሳዎች የጎሪጥ እንዲተያዩ ማድረጉን ተሰምቷል። ማክሰኞ የደረሰው የትጥቅ ድጋፍ 500 ወታደሮች ላሉት የሶማሊያ አንድ ክፍል የሚሰጥ መሆኑን ስማቸው እንዳይጠቀስ የጠየቁ ምንጮች ለሆርን ኦብዘርቨር ተናግረዋል። በቀጠናው ትኩሳት ላይ ምልከታ የሚያደርገው መጽሔቱ የግብጽ የመሳሪያ ድጋፍ አሁን የተሰጣቸው ለፕሬዝደንቱ ሼህ ሐሰን መሐመድ የቀረቡ ናቸው ብሏል። ከዚህ ቀደም ፕሬዝደንቱ ከሁሉም ጎሳ የተውጣጣ 2000 ልዩ ጦር እንደሚደራጅ እቅድ ማውጣታቸውን አስታውሰው አሁን ግን የተመረጡት 500 ወታደሮች ከተለያዩ ክፍሎች የተውጣጡና ለፕሬዝደንቱ ጎሳ የቀረቡ ናቸው ማለታቸውን ዘገባው አስታውሷል። 500 ወታደር ያለው ጦር በፕሬዝደንቱ እዝ የሚደራጅ ስለመሆኑም የውስጥ ምንጮች ነግረውኛል ሲል ሆርን ኦብዘርቨር ዘግቧል። ማን ምን ይታጠቅ የሚለው በጎሳ አሰላለፍ መሆኑን የተቹ ሲሆን የቀድሞ የሀገሪቱ ፕሬዝደንት ሸሪፍ ሼህ አህመድ በቅርቡ በሀገሪቷ አግባብ ያልሆነ ትጥቅ በተወሰኑ እጅ እየገባ ነው፣ ይሄ ሰላምና ማስተዳደርን የሚያከብድ ነው ሲሉ ተናግረዋል። የአሁኑ ፕሬዝዳንት የራሳቸው ጦር እንዲኖራቸው ሳይሆን የሶማሊያ ጦር እንዲታጠቅ ነው የምንፈልገውም ብለዋል። የፑንትላንድ የሀገር ውስጥ ሚኒስትር አብዲ ፋራ የግብጽ ጣልቃ ገብነት በሶማሊያ ጎሳዎች መካከል የቆየውን ቁስል የሚቀሰቅስ ነው ሲሉ ተናግረዋል። ይህ አይነቱ ግብጽ ላይ ከየአቅጣጫው እየቀረበ ያለው ተቃውሞ በቀጣይ የሀገሪቱ ጦር ከሞቃዲሾ ውጪ በተለይም ሶማሊያ ከኢትዮጵያ ጋር በምትዋሰንበት ድንበር አቅራቢያ ለመስፈርና ለመንቀሳቀስ በያዘው ውጥን ላይ እክል ሊፈጥር ይችላል የሚል ግምት አሳድሯል። የግብጽ ጦር ወደ ሶማሊያ ለመግባት በማሟሟቅ ላይ መሆኑን ተከትሎ በኢትዮጵያ በኩል የምስራቅ እዝን ወደ ሶማሊያ ድንበር አስጠግቶ የማስፈር እንቅስቃሴ እየተከናወነ እንዳለ ከቀናት በፊት የወጡ ዘገባዎች አሳይተዋል። እንዲህ በወታደራዊ ፍጥጫ ዕለት ዕለት ግለቱ የተባባሰው ቀጠናዊ ውጥረት በሌሎች የጎን ዲፕሎማሲያዊ እንቅስቃሴዎች ታጅቦ ቀጥሏል። ሶማሊያና ግብጽ እያካሄዱት ያለውን የሁለትዮሽ ወታደራዊ የትብብር እንቅስቃሴ ከኢትዮጵያ በመለጠቅ አጥብቃ የተቃወመችው ሶማሌላንድ እጄን አጣጥፌ የምቀመጥ አይምሰላችሁ ስትል መግለጫን አውጥታለች። የሶማሌላንድ የውጭ ጉዳይ ሚኒስቴር ባወጣው መግለጫ በቅርቡ የግብጽ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላይ አፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ብሏል። ሶማሌላንድ ይህንን ያለችው ከጥቂት ቀናት በፊት የግብጽ የጦር አውሮፕላኖች ሶማሊያ መድረሳቸውን ተከትሎ ከኢትዮጵያ በኩል ተመሳሳይ አቋም ከተንጸባረቀ በኋላም ነው። የኢትዮጵያ ውጭ ጉዳይ ሚኒስቴር በመግለጫው ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ማለቱ ይታወሳል። የኢፌዴሪ የውጭ ጉዳይ ሚኒስትር ነሐሴ 22 2016 ዓ.ም ባወጣው መግለጫ የሶማሌ መንግስት ሰላም ለማስፈን የሚደረጉ ጥረቶችን ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱ ይታወሳል። የግብጽ የጦር አውሮፕላኖች በሶማሊያ መዲና በሚገኘው አየር ማረፊያ ከመታየታቸው ከሳምንታት በፊት ካይሮና ሞቃዲሾ የወታደራዊ ትብብር ስምምነት መፈራረማቸውን ገልጸው ነበረ። ማህበራዊ ሚዲያ ላይ በስፋት በወጡ ተንቀሳቃሽ ምስሎች የግብጽ አርማ ያለባቸው ሁለት C-130 የተባሉ ወታደራዊ ዕቃ አጓጓዥ አውሮፕላኖች በሞቃዲሾ አየር ማረፊያ ታይተዋል።
ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር ስምምነት መፈረሟ ከሞቃዲሾ ጋር ዲፕሎማሲያዊ ውጥረት ውስጥ ከቷት እንደቆየም የታወቀ ነው። ሞቃዲሾ የአዲስ አበባና ሀርጌሳ ስምምነት ሉዓላዊነቴንና የግዛት አንድነቴን የሚጥስ ነው ስትል ጠንከር ያለ ተቃውሞም ስታሰማ ቆይታለች። ግብጽ ከሶማሊያ ጋር ወታደራዊ ትብብር ስምምነት ከመፈራረሟ በተጨማሪ ካይሮ ሰራዊቷን ለሰላም ማስከበር የኢትዮጵያ ጎረቤት ወደ ሆነችው ሶማሊያ ለመላክ ጥያቄም በይፋ አቅርባለች። የአፍሪካ ህብረት እንደዚሁ ግብጽ ጦር ሰራዊቷን ለሰላም ማስከበር ስራ ወደ ሶማሊያ ለመላክ ያቀረበችውን ጥያቄ በበጎ እንደሚቀበለው ነው ያስታወቀው። ኢትዮጵያ ግን የአፍሪካ ህብረት ሽግግር ተልእኮን የሚተካው የሰላም ተልእኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱን፣ ይህም ለአዲስ አበባ አሳሳቢ መሆኑን ገልጿል። በሶማሊያ የሽግግር መንግስት ጥያቄ ኢትዮጵያ ወታደሮቿን በሶማሊያ እንድታሰማራ ከተጠየቀችበት ጊዜ ጀምሮ ለ17 ዓመታት ያህል ጦሯን አሰማርታ ትገኛለች። ይሁን እንጂ ኢትዮጵያ ከቅርብ ጊዜ ወዲህ የመከላከያ ሰራዊት መልካም ስምና ዝናን እንደዚሁም መስዋዕትነትን የሚያጠለሹ መግለጫዎች ወጥተዋል ሲልም የውጭ ጉዳይ ሚኒስቴር በመግለጫው ተችቷል። የግብጽ ጦር በሶማሊያ መስፈርን በመቃወም የሶማሌላንድ መንግስት ባወጣው መግለጫ የካይሮ ጦር በአፍሪካ ቀንድ መገኘትን አጥብቆ ተቃውሟል። የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ትላንትና ነሐሴ 23 2016 ዓ.ም ባወጣው መግለጫ በየትኛውም ምክንያት የውጭ ኃይልን በጎረቤት ሀገር ሶማሊያ ማሰማራት ቀጠናው መረጋጋት እንዳይኖረው ሊያደርግ ይችላል፣ የሰላም ማስከበር ጥረቱን ይጎዳል፣ እንደዚሁም ከፍተኛ ቀውስ ሊያስከትል የሚችል ውጥረት ይፈጥራል ብሏል። በአፍሪካ ቀንድ እንደምትገኝ ሉዓላዊትና ዴሞክራሲያዊት ሀገር ልክ እንደ ሌሎች ጎረቤት ሀገራት የሕዝባችንንና የቀጠናውን መረጋጋት እንደዚሁም ደህንነት የሚያውክ የውጭ ኃይል መሰማራትን ሙሉ በሙሉ አንቀበልም ይላል መግለጫው። የውጭ ጉዳይ ሚኒስቴሩ የግብፅን አደገኛ እንቅስቃሴ ዓለም አቀፉ ማህበረሰብ እንዲያወግዘውም ጨምሮ ጠይቋል። ኢትዮጵያና ሶማሌላንድ ብዙ ያወዛገበውን የባህር በር ስምምነት የመግባቢያ ሰነድ ከተፈራረሙ ከቀናት በኋላ የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ከግብፅ አቻቸው አብዱል ፈታህ አልሲሲ ጋር በስልክ ከመነጋገራቸው በተጨማሪ ባለፉት ወራት በተደጋጋሚ ወደ ካይሮም አቅንተዋል። ከ2 ሳምንታት በፊት የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ለይፋዊ የሥራ ጉብኝት ወደ ካይሮ ባቀኑ ወቅት ከፕሬዝደንቱ አልሲሲ ጋር ውይይትን አድርገው ዝርዝሩ ይፋ ያልተደረገ የወታደራዊ ትብብር ስምምነት መፈራረማቸው ይታወሳል። በስምምነቱ መሰረት ግብጽ የሶማሊያን የመከላከያና የደህንነት አቅም ለማሻሻል የሚያስችሉ ተጨማሪ ድጋፎችን፣ ስልጠናዎችን እንደምታደርግና በሁለቱ ሀገራት መካከል የመረጃ ልውውጥ እንደሚኖርም ተገልጿል። በወቅቱ ፕሬዝደንቱ ሐሰን ሼህ መሐመድ ስምምነቱ ሽብርተኝነትን ለመዋጋትና ሰላምን ለማጎልበት አስፈላጊ ነው ካሉ በኋላ ግብጽ ለሀገራቸው ሉዓላዊነትና የግዛት አንድነት ለምትሰጠው ድጋፍ ምስጋናንም አቅርበው ነበረ። ከወታደራዊ ትብብር ስምምነቱ መፈረም በኋላ የግብጽ ፕሬዝደንት ጽሕፈት ቤት ቃል አቀባይ አልሲሲ ሀገራቸው የሶማሊያን በግዛቷ ላይ ያላትን አንድነትና ሉዓላዊነትን እንደምትደግፍ እንደዚሁም በውስጥ ጉዳዩ ላይ የሚኖርን ማንኛውንም ጣልቃ ገብነት እንደምትቃወም በድጋሚ አረጋግጠዋል ነበር ያሉት። ይህ በዚህ እንዳለ ግብጽ ከሰሞኑ ካደረገችው ወታደራዊ እንቅስቃሴ ጎን ለጎን ሶማሊያ በሌላ ተጨማሪ የትብብር ማዕቀፍ የውጊያ ሄሊኮፕተሮችን ማግኘቷ ተሰምቷል። ሶማሊያ ዘርፈ ብዙ ጠቀሜታ ያላቸውን ወታደራዊ ሄሊኮፕተሮች ያገኘች መሆኑ የተሰማ ሲሆን ሄሊኮፕተሮቹ ለውጊያ፣ ለአሰሳ እንደዚሁም ለነፍስ አድን ስራ የሚያገለግሉ መሆናቸውም ነው የታወቀው። ሀገሪቱ ለረጅም ዓመታት ተጥሎባት ከነበረው የጦር መሳሪያ ማዕቀብ ወዲህም ይሄ ወታደራዊ ሄሊኮፕተር ስጦታ ከፍተኛ መሆኑን ነው መረጃውን ያሰራጨው ሚሊተሪ አፍሪካ በዘገባው ያመላከተው። ሄሊኮፕተሮቹን በስጦታ ለሶማሊያ ያበረከተችው ጣሊያን ስትሆን የሄሊኮፕተሮቹ ሞዴልም ቤል 412 EPX መሆኑን ነው ይኸው የአፍሪካ ሚሊተሪ ዘገባ አክሎ ያሳየው። አጠቃላይ የሄሊኮፕተሮቹ ዋጋም 16 ሚሊዮን የአሜሪካ ዶላር ሲሆን የጣሊያን መንግስት እነዚህን ወታደራዊ ሄሊኮፕተሮች የሶማሊያ መንግስት ከአልሸባብ ጋር ለሚያደርጋቸው ውጊያዎች እንዲጠቀምባቸው ያበረከታቸው ስለመሆኑ ነው የተሰማው።
ቤል 412 የተባሉት እነዚሁ ጣሊያን ሰራሽ ሄሊኮፕተሮች ባለ ሁለት ኢንጂንና ከወታደራዊ የውጊያ አገልግሎት ጀምሮ እስከ ነፍስ ማዳን ተግባር ድረስ ዘርፈ ብዙ ጠቀሜታዎች የሚሰጡ መሆኑም ነው የተገለጸው። የሶማሊያ መንግስት ከአልሸባብ ጋር ለሚያደርጋቸው ውጊያዎች ጦር ለማጓጓዝ፣ ቁስለኞችን ፈጥኖ ለማንሳትና መድኃኒቶችንም ሳይቀር ለማጓጓዝ ከፍተኛ ጠቀሜታ ያላቸው መሆኑን ዘገባው አስነብቧል። በኢትዮጵያ በኩል የሶማሊያና የግብፅን ወቅታዊ እንቅስቃሴ በማስመልከት በውጭ ጉዳይ ሚኒስትር አማካኝነት ተከታታይነት ያላቸው መግለጫዎች ሲወጡ እየታዩ ነው። በተለይ ትላንቱን የመስሪያ ቤቱ ኃላፊ ታዬ አጽቀሥላሴ ለጋዜጠኞች በሰጡት መግለጫ ሶማሊያ ቀጠናውን ወደ አለመረጋጋት በሚወስድ ብርቱ ተግባር መጠመዷን በመግለጽ ከዚህ እንቅስቃሴዋ እንድትቆጠብ አሳስበዋል። የኢትዮጵያን ጥቅም ሊጎዱ የሚችሉ የትኛዎቹንም ተግባራት ኢትዮጵያ በዝምታ እንደማትመለከታቸውም አሳስበዋል። ትላንቱን አምባሳደሩ ታዬ አጽቀሥላሴ ለጋዜጠኞች መግለጫ በሚሰጡበት ወቅት ከፊት ለፊታቸው አምባሳደሩ ነብዩ ተድላና አምባሳደር ነቢያት ጌታቸው ተቀምጠው ተስተውለዋል። ሁለቱ ሰዎች አንዳቸው በሌላኛቸው ቦታ ተተክተው አዲስ ኃላፊነት ላይ መሰየማቸውም ታውቋል። ላለፉት 6 ወራት ግድም የውጭ ጉዳይ ሚኒስትር ቃል አቀባይ የነበሩት አምባሳደር ነብዩ ተድላ በአልጄሪያ የኢትዮጵያ አምባሳደር በነበሩት ነቢያት ጌታቸው መተካታቸው የተሰማ ሲሆን፣ አምባሳደር ነቢያት በአልጄሪያ የኢትዮጵያ አምባሳደር ሆነው ከመሰየማቸው በፊት በተመሳሳይ ለተወሰነ ጊዜ ቃል አቀባይ ሆነውም አገልግለዋል። በመሃል አምባሳደር ዲና ሙፍቲና አምባሳደር መለስ አለም በቦታው በኃላፊነት የቆዩ ሲሆን፣ አሁን አምባሳደሩ ነቢያት ጌታቸው ይህንን የቀደመ ኃላፊነት መረከባቸውም ነው የተዘገበው።